ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምረዋል። ለዛሬ የማቀርብላችሁ በጣም አስገራሚ የሆኑና አዳዲስ የሆኑ የሰሞኑ የሳይንስና ቴክኖሎጂ ዜናዎችን ወይ ክስተቶችን ይሆናል። ለዛሬ ማስቃኛችሁን መጀመሪያ ላይ ልደርድራቸው፣ ጓጉታችሁ እንደጠበቋቸው ሁሉም በጣም የሚገርሙ ናቸው። ማየት የተሳናቸው ሰዎች የሚጠቀሙበት የአስገራሚ የ smart ሰዓት፣ መብረር የሚችለው መኪና፣ እንዲሁም ደግሞ ወደ ድሮን መቀየር የሚችል ደግሞ መኪና አለ። የድሮን ታክሲ፣ ስለሱ አሳያችኋለሁ። በ24 ሰዓት ውስጥ ደግሞ የታተመ ቤት፣ በ 3D printer አማካኝነት የታተመ ቤት፣ የ10 ዶላር ኮምፒውተር፣ 10 ዶላር ነው የሚሸጠው ኮምፒውተር። አስደንጋጩ የሲአይኤ የ cyber attack ሰሞኑን በዊኪሊክ ደግሞ የተጋለጠው አለ። እሱንም አሳያችኋለሁ። አስገራሚው አዲስ ሮቦት በጉግል ኩባንያ የተሰራ አለ። እሱን አሳያችኋለሁ። እናንተ ደግሞ የሚከተል ሻንጣ አለ። ብዙ ጊዜ ሻንጣ ጎትተን ነው የምንሄደው። አሁን ግን የምንከተለው ሻንጣ ደግሞ አለ የሚከተለን ወይ ደግሞ ተሸክሞን ደግሞ የሚሄድ፣ ከልብሳችን ጋር እኛንም ተሸክሞ የሚሄድ። እንዲሁም ደግሞ የድሮ ስልክ አሁን ተመልሶ መጥቷል። ስለሱ ማስቃኛችኋለሁ። ከዝግጅቱ ጋር መልካም ቆይታ። ብዙ ጊዜ ቴክኖሎጂ በተለይ የተለያየ አካል ጉዳት ያለባቸውን ወገኖቻችንን እየረዳ እንዳለ ከዚህ በፊት በጣም ሰፊ ሽፋን ሰጥቼ ያቀረብኩት ፕሮግራም እንደነበረ ታስታውሳላችሁ። ሰሞኑን ደግሞ አዲስ አይነት ቴክኖሎጂ መጥቷል። በጣም ግሩም ነው ብዬ አስባለሁኝ። ለብዙ ጊዜ ሲጠበቅ ነበረ። ለ4 ለ3 ዓመት ያህል ሲሰሩ ቆይተው አሁን በመጨረሻ ላይ ለገበያ አብቅተውታል። Dot ይሰኛል። DOT የ smart watch ነው። Smart watch ኡ ግን ማየት ለተሳናቸው ወገኖች የሚጠቅም አይነት smart watch ነው። ከዚህ በፊት smart watch ኦች አሉ ለማየት ለተሳናቸው ሰዎች ተብሎ የተሰሩ፣ በድምጽ ብዙውን ነገር በድምጽ የሚናገሩ። ይሄኛው ግን ለየት የሚያደርገው ምንድን ነው? እላዩ ላይ የ braille system አለው። ብሬሉ ደግሞ ዲጂታል ነው። ያ ማለት ምንድን ነው? ከስልካችሁ ላይ ወይ ከተለያየ electronic device ኣችሁ ላይ የሚመጡ መልእክቶችን በብሉቱዝ አማካኝነት ተገናኝቶ እዛ ላይ braille፣ dynamic braille፣ dynamic ስላችሁ ልክ message ኡ በተቀያየረ ቁጥር የ braille dot ኦቹ እየተቀያየሩ አብረው ያንን ነገር ለተጠቃሚው ማድረስ የሚችሉበት አይነት አስገራሚ የሆነ ስልክ ነው። ከዚህም በተጨማሪ ተጠቃሚው ደግሞ ያንን ነገር ካነበበ በኋላ ከጎኑ ላይ ሶስት button ኦች አሉ። በነዛ አማካኝነት ደግሞ መልእክትን ለወገኖቹ፣ ያን ማስተላለፍ ለሚፈልገው ሰው ደግሞ ያንን መላክ የሚችልበት የተቀላጠፈ አይነት ሁኔታ ተካቶለት የመጣ አስገራሚ የሆነ ስልክ ነው። በላዩ ላይ 24 touch sensor ያላቸው dot ኦች አሉ። እንዳልኳችሁ dynamic ናቸው። መልእክቱ በመጣ አይነት በሚመጣው content አይነት ይቀያየራሉ። ለምሳሌ ከጥቅሞቹ አንዱ ስልክ ሲደወል vibrate ያደርጋል። ስልኩ vibrate ካደረገ በኋላ የዛ ሰውዬ ስልክ ከ contact ኡ ላይ ያለው ስም ካለው፣ የማይታወቅ ቁጥር ካልሆነ ማለት ነው፣ ብሬሉ ላይ ይመጣል ስሙ። ስለዚህ ያ ተጠቃሚ ሲዳብሰው ብሬሉን እገሌን የደወለው የሚለውን ነገር ማወቅ ይችላል። ስልኩን ከፈለገ ማንሳት የሚችልበት ሁኔታ ተቀላጥፎ መጥቷል ማለት ነው። ከዚህ በተጨማሪ ከተለያየ አይነት app ኦች ጋር፣ ስልኩ ላይ ካሉት app ኦች ጋር፣ social media ዎች፣ የ news app ኦች፣ የ weather condition ኦች፣ የ weather ሁኔታ፣ የ GPS ሁኔታ፣ የ smart home appliance፣ ብዙ ነገሮቻችን ከዚህ ጋር የተገናኙ ናቸው። አሁን ቤታችን የምንቆጣጠራቸው ነገሮች እነሱ ሁሉ text message ሲመጣ እንዲሁም ደግሞ image ኦች፣ አሁን እዚህ ላይ image ካለ እንዴት ይሆናል ትላላችሁ። ግን image to text translation የሚባል ቴክኖሎጂ አለ። Image ኡን ወደ text፣ ከዛ ደግሞ text ኡን ወደ ብሬል ቀይሮ ለዛ ሰው at least image ኡ ምን እንደሆነ ለተጠቃሚ በቀላሉ ማስቀመጥ የሚቻልበት ሁኔታ ያካተተ በጣም አስገራሚ smart watch ነው። ሌላው ጥቅም የዚህ smart watch ደግሞ በአንድ ባትሪ ቻርጅ የሚቆይበት ብቃት ነው። እስከ 7 ቀን ድረስ በአንድ ቻርጅ መቆየት ይችላል ማለት ነው። በጣም ብዙ ሰው ይፈልገዋል። ገበያ ላይ ውሏል እንዳልኳችሁ ወደ 100,000 ያህል order ኦች already በ2017 በዚህ ዓመት ይላካሉ። ከዚህ ተጨማሪ ደግሞ 40,000 ደግሞ ለሚቀጥለው ዓመት ለ2018 waiting list ላይ ናቸው። በጣም ብዙ ሰው ይህንን ነገር ይፈልገዋል። ዋጋው ከ290 የአሜሪካን ዶላር ጀምሮ ከሚሰጠው ጥቅም አንጻር በጣም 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 affordable የሆነ ወይ ደግሞ ርካሽ የሆነ ዋጋ ነው ብዬ ነው መናገር የምችለው። ይሄው Dot የተሰኘው ኩባንያ ደግሞ አሁንም ሌሎችም device ኦችን braille፣ dynamic braille የተካተተባቸውን device ኦችን ደግሞ ለማሰራጨት እያሰበ ይገኛል። በጣም ደስ የሚለው ዜና ከዚህ ውስጥ አፍሪካ ውስጥ እያደረገ ያለው የሚገኘው ነው። ከኬንያ መንግስት ጋር የዚሁ ይህንን smart watch የሚሰራው ኩባንያ በመስማማት የ1 ሚሊዮን ዶላር agreement በመፈጸም ወደ 8,000 ያህል እንደ Kindle፣ እንደ ታብሌት ያሉ የ braille system ማንበቢያዎችን ለኬንያ መንግስት ለመስጠት እንግዲህ ተስማምቶ ስራውን ጀምረዋል። ይሄ እንግዲህ እያንዳንዱ ወደ 200 ዶላር ያህል ነው። በጣም በርካታ ወገኖች እዛ የዚህ ነገር ተጠቃሚ እንደሚሆኑ ይጠበቃል። በርካታ ደግሞ ትዕዛዝም እንደሚቀጥል ነው የሚጠበቀው። የትራፊክ ጉዳይ ታውቁታላችሁ መቼም፣ በተለይ በጣም ከተማ ውስጥ የምንኖር ሰዎች በ rush hour ላይ ያለው ሁኔታ እና ይሄንን ነገር ለመቅረፍ ይመስላል ደግሞ አንድ የፈጠራ ኩባንያ መኪናውን በሚያስፈልግ ጊዜ ለምን አናበረውም የሚል ነው። ትነዱታላችሁ። ከዛ እንግዲህ traffic jam ላይ ደግሞ በሮ ራሱን አውጥቶ ልክ የሄሊኮፕተር አይነት blade አይነት አውጥቶ በሮ ከዛ ሲፈልግ ደግሞ እንደ ወደ መኪናነት ተቀይሮ መሄድ የሚችልበት ሁኔታ ነው። በዚሁ ባሳለፍነው ወር በ February ውስጥ PAL-V የተሰኘው ይኸው በዚህ ስም የሚጠራው ይኸው ከመኪናነት ወደ ሄሊኮፕተርነት መቀየር የሚችለው አይነት የመጀመሪያው የ commercial car slash flight system ይፋ ተደርጓል ማለት ነው። በጣም ለየት የሚያደርገው ይሄን ነገር ምንድን ነው?
ከሌላ የማንኛውም አይነት የመኪና size አለው። ስለዚህ መንገድ size መቀየር አያስፈልጋችሁም። ያለውን infrastructure መቀየር አያስፈልጋችሁም። ሶስት ጎማ ነው ያለው። ስለዚህ አንድ መጠነኛ መኪና ያለውን መጠን ያለው መብረር ሲያስፈልገው blade ኦቹ ተዘረጋግተው ነው የሚወጡት። ሲያስፈልግ ደግሞ ታጥፈው ይገባሉ። በእንደዚህ ሁኔታ ሆኖ ወደ መኪና ካስፈለገ ደግሞ ወደ በራሪነት መቀየር የሚችልበት አይነት እንግዲህ የትራንስፖርት system ነው ማለት ነው። እስከ 10,000 ጫማ altitude ከፍታ ድረስ መውጣት ይችላል። 180 ኪሎ ሜትር በሰዓት መብረር ይችላል። ሁለት engine ኦች አሉት። አንደኛው እንደ መኪና ለሚጠቀምበት ነው፣ አንደኛው ደግሞ ለመብረር የሚጠቀምበት ነው ማለት ነው። ቅድም እንዳልኳችሁ ያለው existing infrastructure ሳይቀየር መንገዱም በዛው መንገድ ላይ መጠቀም ይችላል። ትንንሽ ደግሞ የማረፊያ ቦታዎች ካሉ በየቦታው ለመነሻና ለማረፊያነት ያን እንደሚጠቀምበት ነው እንግዲህ የተናገሩት። ወደፊት ግን በትክክል መንገድ ላይ ያለ እዛው ጋር መብረር ይችላል አይችልም የሚለው ገና ከብዙ ህጎች ከብዙ regulation ኦች አንጻር የሚታይ ነገር ነው የሚሆነው። ቴክኖሎጂው አለ፣ practical አሰራሩ ግን ገና እንግዲህ ወደፊት እየተጣራ የሚመጣ ሁኔታ ይሆናል ማለት ነው። ዋጋው በጣም ውድ ነው። እንግዲህ ከ400,000 ዶላር እስከ 600,000 ዶላር ያወጣል ማለት ነው አንዱን ይሄንን የትራንስፖርት system ለመጠቀም። ስለ ትራንስፖርት ካወራሁ አይቀር ደግሞ ሌላ ለየት ያለ concept ልንገራችሁ። ኤርባስ የሚባል ኩባንያ አለ፣ የፈረንሳይ ኩባንያ። ብዙዎቻችሁ እንደምታውቁት በአውሮፕላን አምራችነቱ ነው የሚታወቀው። ከቦይንግ ጋር በቦይንግ አቅም ወይም በሱ ልክ ያለ በጣም ግዙፍ የሆነ የ aircraft manufacturing company ነው። አሁን ደግሞ በጣም ለየት ያለ concept አምጥተዋል። Modular autonomous vehicle የሚባል። ምን ማለት ነው? ይሄ መኪና ነው። ከዛ በኋላ ደግሞ ወደ ድሮንነት መቀየር ይችላል። ሶስት piece ኦች አሉት ማለት ነው። የመጀመሪያው piece የ drone piece ኡ ነው መሽከርከር የሚችለው። ከዛ ሁለተኛው pod የሚባለው ነው በመሀል ላይ ያለው። ሶስተኛው ደግሞ የጎማው ነው ወደ መሬት ላይ የሚሽከረከረው። ስለዚህ በከተማ ላይ ትሽከረከሩና በምትፈልጉ ቦታ ትሄዱና ወደ አየር ላይ መብረር ስትፈልጉ የሆነ ቦታ station አለ። Station ኑ ጋር ሄዶ ሲቆም መጥቶ ከላይ drone system ኡ ማብረሪያ system ኡ መጥቶ አናቱ ላይ ይወጣል። ከዛ እንደ magnetic ነገር ነው ይዞት pod ኡን ሰውን የሚይዝበት የመካከለኛው ክፍል ወደ ድሮኑ ላይ ይወጣል። ከዛ የተሽከርካሪው የጎማው part ደግሞ እዛው ይቀርና በአየር ላይ ይሽከረከራል። የምትፈልጉ ቦታ ላይ ያደርሳችኋል ማለት ነው። ይሄ እንግዲህ ወደፊት የከተሜነቱ ሁኔታ በጣም እየጨመረ በመጣ ቁጥር የ traffic congestion ኑ ከአይምሮ በላይ እንደሚሆን ይጠበቃል። በጣም በጣም ትልቅ አስጊ ጉዳይ ነው። ይህንን አይነት ሁኔታ ለመቅረፍ የወደፊቱ የ transportation የከተማ transportation system እንደሚሆን ይጠበቃል ማለት ነው። በቀላሉ ሰዎች app ን በመጠቀም ከ point A ከሚፈልጉት መነሻ እስከሚፈልጉት መድረሻ በ touch screen ብቻ በመጠቀም ምንም ሳይነኩት ራሱን በራሱ autonomous ማለት አውቶማቲክ ነው። ራሱን በራሱ የምትፈልጉት ቦታ ከምትፈልጉት ቦታ የሚያደርሳችሁ system ነው ማለት ነው። ሌላው ትልቁ advantage zero emission ወይም ደግሞ ምንም የተቃጠለ ጋዝ አያወጣም። በኤሌክትሪክ ስለሚሰራ የአየር ብክለትን ባለማስከተሉ zero emission ያለው ደግሞ environmentally safe የሆነ innovation ነው። በሚቀጥለው 20 እስከ 25 ዓመት ውስጥ 2/3ኛው የዓለማችን ክፍል ከተማ ውስጥ የሚኖር ከተሜ እንደሚሆን ነው የሚጠበቀውና እንደዚህ አይነቱ ቴክኖሎጂ ይህንን የ traffic congestion በጣም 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 ትልቅ headache ነው። የመኪና መጨናነቅ፣ የመኪናው ቁጥር መብዛት እና መንዳት እስከማይቻልበት የሚሆንበት ጊዜ ይደርሳል የመንገዱ መጨናነቅ። ስለዚህ እንደነዚህ አይነት ቴክኖሎጂዎች ያንን ነገር ያቃላሉ ተብሎ ነው የታሰበው። በጣም በሚገርም ሁኔታ prototype ደግሞ ዝም ብሎ በወረቀት ላይ የተጻፈም ዲዛይን ሳይሆን ይሄ አሁን ምላችሁ አይነት ቴክኖሎጂ ጄኔቫ ውስጥ የሚካሄድ ትልቅ የ motor show አለ፣ የመኪና እና የተሽከርካሪ ቴክኖሎጂ show አለ። እዛ ላይ አቅርበውት ነበር ማለት ነው። እንግዲህ ከፈጣሪዎቹ እንደሚሉት ከሆነ በሚቀጥሉት 7 እስከ 10 ዓመታት ውስጥ በተግባር ሊታይ የሚችል ቴክኖሎጂ ነው ማለት ነው። ይህ እንግዲህ ከድሮን ወደ መኪናነት፣ ከመኪና ወደ ድሮንነት መቀየር የሚችል የ modular autonomous vehicle system። ከ transportation ቴክኖሎጂ ሳልወጣ አንድ ልበላችሁና ወደሚቀጥል ወደ 3D printed house ደግሞ እንሄዳለን። የ sky taxi ዱባይ ውስጥ የድሮን ታክሲ ሊጀመር እንደሆነ ያው የዱባይ የከተማዋ መስተዳደር ደግሞ በቅርቡ ይፋ አድርገዋል። ትዝ ይላችሁ ከሆነ ቬጋስ ከጥቂት ሳምንታት በፊት በነበረኝ ጉዞ ላይ ይሄንኑ ቴክኖሎጂ አሳይቻችሁ ነበር። አንድ ድሮን አንድ ሰው ብቻ የሚችል ከአንድ ቦታ ወደ አንድ ቦታ በ GPS ታክሎ ምንም ሰው ሳይቆጣጠረው መሄድ የሚችል አይነት የ drone system የ EHang የሚባለውን drone system ነግሬያችሁ ነበረ። EHang 184 በደንብ አብራርቸዋለሁ። ስለዚህ detail ስለሱ አልገባም። ነገር ግን የዱባይ አስተዳደር፣ የዱባይ ከተማ አስተዳደር ይህንኑ ቴክኖሎጂ በዚሁ በያዝነው ዓመት ውስጥ በተግባር ለመዋል ስምምነት እንደፈጸሙ ነው ከኩባንያው ጋር የተናገሩት። ስለዚህ ታክሲ system ነው። ማንኛውም ሰው ይህንን transportation በመጠቀም ከተማ ውስጥ ወዲያ ወዲህ መንቀሳቀስ የሚችልበት ሁኔታ ለማመቻቸት ከተማዋ ሕጉን እያስተካከለች ነው። ቴክኖሎጂ already አለ እንዳልኳችሁ ማለት ነው። በጣም የሚገርም ነገር ነው። እንግዲህ ይህን ገና በቅርብ ጊዜ ሸፍኘው ወደ ተግባር እንግዲህ በወራት ውስጥ ሲፈጸም ልናይ ነው ማለት ነው። እንግዲህ እስከ 100 ኪሎ ግራም ያህል ሰው ክብደት ያለውን ሰው መሸከም ይችላል። 100 ኪሎ ሜትር ያህል በአንድ ቻርጅ መሄድ ይችላል። 300 ያህል ከፍታ ከመሬት ላይ ከፍ ብሎ ከተማ ውስጥ መብረር የሚችልበት ሁኔታ ተመቻችቶለት ያለ እንግዲህ አስገራሚ የወደፊቱ ቴክኖሎጂ ነው ማለት ነው። 3 bedroom ወይ 4 bedroom ያለው ቤት፣ መጠነኛ ቤት በ24 ሰዓት ውስጥ መገንባት ይችላል ብላችሁ ምን ትላላችሁ? ያው እብደት ነው የሚመስለው። በምንድን ነው የተሰራው? በሸንበቆ ነው ወይስ የቃቃ ጨዋታ ነው ነው የምትሉት አይደል? ነገር ግን ቴክኖሎጂ ይህን እያደረገ ያለበት ሰዓት ላይ ወይ ዘመን ላይ እንገኛለን። ይኸው ቴክኖሎጂ ምንድነው? በ 3D printer ነው። 3D printer በጣም ብዙ ሽፋን ሰጥቻለሁ። ቬጋስም እያለሁኝ እዛ ላይ የተለያዩ አይነት ስራ የሚሰራባቸውን 3D printer ኦችን እዛው አጠገቡ ሁኜ አሳይቻችኋለሁ። ይሄኛው ግን በጣም ለየት ያለ አይነት ነው። ቤትን ነው የሚያትመው። ኮንክሪትን በመጠቀም ኮንክሪትን እየተፋ ማለት ነው። የገባለትን የቤት ሞዴል በመጠቀም ከኮምፒውተር ጋር የተነጋገረ ቤት ነው የሚያትመው እና ከዛም በተጨማሪ ይህን ቴክኖሎጂ የሚያስገርም የሚያደርገው ምንድነው? ፍጥነቱና ለመገንባት መርከሱ ነው። እዚህ ላይ የምታዩት፣ በቪዲዮ ላይ የምታዩት ቤት በ24 ሰዓት ውስጥ ነው የተገነባው። እንዲሁም ደግሞ የፈጀው እንግዲህ 3 bedroom ወይ 4 bedroom ነው ቤቱ፣ መጠነኛም ቢሆን 10,134 የአሜሪካን ዶላር ብቻ ነው የፈጀው ማለት ነው። እንግዲህ አስቡት እንደዛ አይነት ቤት ለመገንባት በ normal traditional በሆነ መንገድ ምን ያህል ወጪ እንደሚያስወጣ። ስለዚህ ይሄ ቴክኖሎጂ ምንድነው አሁን ወደፊት ቅድም እንዳልኩት ከተሜነቱ በበዛ ቁጥር የቤት አቅርቦትን ለማሟላት በጣም ከፍተኛ የሆነ መፍትሄ ሊሆን እንደሚሆን ይጠበቃል። Affordable፣ በጣም በርካሽ እና በፈጣን ሁኔታ ቤትን ለተጠቃሚ ለመስጠት የሚቻልበት ቴክኖሎጂ እንደሚሆን ይጠበቃል። Episkor ይባላል የኩባንያው ስም። ይህንን ፕሪንተር ከሌሎች የፈጠራ ባለሙያዎች ጋር በመሆን ነው አስተናብረው የሰሩት። ብዙ ጊዜ ትልልቅ 3D printer ኦች stationary ናቸው፣ ከፋብሪካ መውጣት አይችሉም። ይሄ ግን ለየት የሚያደርገው ምንድን ነው? ይወጣል፣ ልክ እንደ ክሬን ይመዘዛል፣ ዝቅ ይላል፣ እየተንቀሳቀሰ 360 ዲግሪ ስራውን ይሰራል እዚህ ቪዲዮ ላይ እንደምታየው። ስለዚህ በጣም ለየት ያለ በዓለማችን ላይ እንደዚህ እየተንቀሳቀሰ ትልቅ object ን print በማድረግ የመጀመሪያው ነው። በዚህ ባሳለፍነው December ከ3 ከ4 ወር በፊት ይሄው የቤት ስራ በዚሁ ቴክኖሎጂ አማካኝነት ተግባራዊ ሆኖ ለዓለም ይፋ ተደርጓል ማለት ነው። ቤቱ ደግሞ ጠንካራ ነው። ስለታተመ ቶሎ ይበላሻል የሚባል አይደለም። እንደ ገንቢዎቹ ገለጻ ከሆነ 175 ዓመት መኖር መቆየት የሚችልበት እንደ ማንኛውም ቤት፣ እንዲሁም ደግሞ ከፍተኛ የሆነ አስቸጋሪ የአየር ሁኔታዎችን መቋቋም እንዲችል ተደርጎ የተሰራ አይነት ቤት ነው ማለት ነው። Structure ኡ ቅድም እንዳልኳችሁ ኮንክሪትን እየተፋ ነው የተሰራው። ከዛ በኋላ ያለው የመስኮት አጨራረሱ፣ የበር ገጠማው፣ ቀለም መቀባቱ ያ ከተደረገ በኋላ የሚካተት የሚደረግ ነው። Insulation system ኡና ውስጥ ያለው finishing ያው በሰዎች የሚሰራ ነው። ግን ዋናው structure ሙሉ በሙሉ አንድም ሰው ሳይገባበት አውቶማቲክ በሆነ የ printing system የሚሰራ ነው ማለት ነው። አንድ ኮምፒውተር ሙሉ ነገር ማድረግ የሚችል ማለት ማንኛውም ኮምፒውተር ያለው ሰው ሲጠቀም የሚጠቀምበትን ብቃት መስጠት የሚችል ኮምፒውተር በ10 የአሜሪካን ዶላር ይሸጣል ብላችሁ ምንድን ነው የምትሉት? እንግዲህ 10 የአሜሪካን ዶላር በጣም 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 ትንሽ ብር ነው። እንግዲህ 500 ብርም ያህል እንግዲህ የማይሞላ በኢትዮጵያ ብር እንኳን ብታስቡት ማለት ነው። ወደዛ ገደማ እንደዚህ አይነት ኮምፒውተር እየተሸጠ ነው ያለው። የኮምፒውተሩ ስም Raspberry Pi ይባላል። Literally 10፣ እንዲሁም አዲሱ ሞዴል ነው 10 ዶላር የሚሸጠው እንጂ ከዚህ በፊት የነበሩት ሞዴሎች በ5 የአሜሪካን ዶላር ነበር የሚሸጡት ማለት ነው። ዲዛይኑ በጣም ትንንሽ ኮምፒውተሮች ናቸው። ብዙ ጊዜ አቅሙ ለሌላቸው ሰዎች ተብሎ ነው የታሰቡ። ነገር ግን የኮምፒውተሩ አሰራር አጀማመሩ ግን ወደ እንግሊዝ ሀገር ይሄዳል። አንድ ፕሮፌሰር ተማሪዎቹ በ computer science እና እንደዚህ የ hardware interest እንዲኖራቸው እና ወደዛ ነገር ለነሱ በቀላሉ ለማቅረብ ከሚል ሀሳብ ተነስቶ ነው ይሄንን ነገር ዲዛይን አድርጎ ለተማሪዎቹ ለማቅረብ ከሚል የተነሳ ነው ሀሳቡ። አሁን ግን ዓለም አቀፍ የሆነ ሰደድ እሳትን ያስነሳ የኮምፒውተር መስፋፋትን ፈጥሯል። በተለይ ለተማሪዎች ኮምፒውተር እንደፈለጋችሁ ለመመራመር፣ ምክንያቱም 10 ዶላር ብታወጡ ኮምፒውተሩን የፈለገ ብትመራመሩ ሰብራችሁ ብጥሉትም ምንም አይቆጫችሁም እና አሁን ወደዛ level ውስጥ ደርሰዋል እና በጣም በጣም ከፍተኛ የሆነ ተወዳጅነትን ያተረፈ ኮምፒውተር ነው። ይኸው ኢበን አፕተን የተሰኘ የካምብሪጅ ዩኒቨርሲቲ የታወቀ ዩኒቨርሲቲ ነው ፕሮፌሰር፣ የ computer science ፕሮፌሰር ነው ይህንን ዲዛይን ፈጥሮ የዚህ ዲዛይን ባለቤት። ከተፈጠረበት ከአንድ ከ4 ዓመት ከ5 ዓመት ጀምሮ እስካሁን ድረስ እስከ 2016 መጨረሻ ድረስ 10 ሚሊዮን ኮምፒውተሮችን ሸጠዋል። በእነዚህ በጣም በርካሽ ዋጋ ማለት ነው። ቀደም ሲል እንዳልኳችሁ የመጀመሪያው version 5 ዶላር ነበር፣ አሁን 10 ነው። በጣም ብዙ ነገሮች አሉት ኮምፒውተር። ማንኛውም ኮምፒውተር ያለው ነገር በውስጡ ተካተውለታል። Processor አለው። ያው speed ኡ ነው የሚያንሰው፣ ምክንያቱም ለሙሉ ነገር አትጠቀሙበትም። ያው ለምርመራ ለመመራመርና አዳዲስ ነገሮች ምን ምን እንደሚጠቀሙበት አሳያችኋለሁ። ነገር ግን processor አለው እስከ 1 gigahertz፣ RAM አለው 1.5 ሜጋባይት ብቃት ያለው RAM በውስጡ አለው። የ monitor port አለው። የ Ethernet cable አለው ከኢንተርኔት ጋር መገናኘት ከፈለጋችሁ። አዲሱ ሞዴል ደግሞ አሁን 10 ዶላር የሚሸጠው ዋይፋይ እና ብሉቱዝ አለው። ስለዚህ ከብዙ ነገር ጋር መገናኘት ትችላላችሁ። USB port አለው። Micro SD አለው። Memory ውን extend ማድረግ ከፈለጋችሁ ለ storage system እና የመሳሰሉት ነገሮች ተካተውለት የመጣ ሙሉ ኮምፒውተር ነው። ሲመጣ ግን እንደምትጠብቁት እንደ ኮምፒውተር box ውስጥ ሆኖ አይደለም የሚመጣው። Chip motherboard ኡ ነው የምትገዙት። በቃ እንዳለ ስታዩት circuit board ነው። ሁሉ ነገሮች port ኦቹ ዙሪያው ተካተውለት ቪዲዮ ላይ እንደምታዩት እና case ኦች ይሸጣሉ። አሁን ያን ደግሞ ተከትለው ሌሎች ደግሞ ንግዶች ተጀምረዋል። ያንን box ውስጥ ለማድረግ ትንሽ የኮምፒውተር እቃ ለማድረግ ደግሞ ይሸጣሉ። በ20 ከኮምፒውተሩ የውስጡ box ኦቹ ምናምኖቹ አንዳንድ እየተወደዱ ይገኛሉ። በጣም የሚያስቅ ነገር ነው እና ግን ከፈለጋችሁ እንደዛው ደጅ መሆን ይችላል። ምንም ችግር የለውም።
እና እንደዚህ አይነት ኮምፒውተር ሆኖ አሁን ማይክሮሶፍት ሁሉ በጣም ይሄ ነገር በጣም ሰደድ እሳት እየሆነ ስለመጣ even Microsoft ሁሉ ለ Raspberry Pi የሚሆን special የሆነ operating system develop አድርጎ ለማስረከብ ሁሉ እያሰበ ነው። Because በጣም ማአት ሰው ይጠቀምበት ስላለ ማለት ነው። የራሱ የሆነ operating system አለው። Booting ኡ በጣም ቀላል ነው፣ ይመጣል። ብዙ ነገሮችን configure ማድረግ ትችላላችሁ ከ monitor ጋር እስከተገናኛችሁ ድረስ ማለት ነው። እንግዲህ በጣም ብዙ ሰዎች አሁን ለብዙ ነገር ይጠቀሙበታል። አንዱ በጣም የታወቀው skateboard የሰራ ልጅ ነው። ይህንን ነገር በመጠቀም እዛ skateboard ኡ ስር በማድረግ control system ኡን በማድረግና engine ጋር አብሮ እንዲነጋገር በማድረግ እቺ ትንሽ ኮምፒውተር የኤሌክትሪክ skateboard ሰርተዋል። ይሄ በጣም ከፍተኛ የሆነ ንግድ ውስጥ ከቶታል ይህንን ወጣት ልጅ። ሌሎች ደግሞ student ተማሪዎች lab ውስጥ ይመራመሩበታል። ብዙ ደግሞ ሰዎች ለ robotic control system ሮቦቶችን በጣም ትንሽ ስለሆነ መጠኑም ብዙ አይነት game ኦችና ብዙ አይነት የ robotic system ኦችን ይህን ኮምፒውተር በመጠቀም እየሰሩበት ይገኛል። ከፍተኛ የሆነ የ maker movement ስለሱ ሌላ ጊዜ ሰፊ ፕሮግራም ስቱዲዮ እዚህም አለ፣ ዲሲ ውስጥ አሉ፣ እዛ ሄጄ ሁሉ አሳያችኋለሁ። የ maker movement ሁሉ DIY ይባላል። Do it yourself የሚባለውን አይነት እንቅስቃሴ በብዛት እንዲበዛ ያደረገ አይነት አስተዋጽኦ ያደረገ ነው። እንግዲህ የ Raspberry Pi የ10 ዶላር ኮምፒውተር። ስለ ሮቦቶች ብዙ ጊዜ ሽፋን ሰጥቻለሁ። ብዙዎቹ amazing ናቸው፣ አንዳንዶቹም የሚያስፈሩም አይነት ይመስላሉ። Boston Dynamics የሚባል ኩባንያ አለ። ስለሱ ሽፋን ሰጥቻለሁ። በፊት ራሱን የቻለ ኩባንያ ነበር። አሁን ደግሞ በጉግል ስር ሆኖ ጉግል ገዝቶት ያንን ስራ ቀጥሏል እና በጣም በጣም የሚገርሙ ናቸው አንዳንዶቹ። ለምሳሌ ከዚህ በፊት ካቀረብኳቸው ካሳየሁት ወይም ከተሰሩት አንዱ አትላስ የተሰኘው ሰው የሚመስል ሮቦት ነው። Humanoid ይባላል። በሁለት እግሩ የሚሄድ ሮቦት humanoid ይባላል። ያ አይነት ነው። በማንኛውም አይነት ሁኔታ ላይ ብዙ ነገር ችግሮች ተቋቁሞ ስራዎችን መስራት እንዲችል ተደርጎ የተሰራ ነው። ቪዲዮ ላይ እንደምታዩት ውጪ snow ያለበት ቦታ ላይ፣ በጣም እንቅፋት ያለበት ቦታ ላይ walk ያደርጋል። ሲያደናቅፈው ሳይወድቅ balance ኡን ጠብቆ ሲሄድ ታያላችሁ። ብዙ አይነት ቴክኖሎጂ በዙሪያው አለ። LiDAR፣ የራዳር system፣ sensor system፣ image recognition system፣ በጣም ብዙ በርካታ ነገሮች ነው ያሉት። ሞተር፣ ብዙ ነገር አለው። Navigation system ሁሉ አለው እና እንደ ማንኛውም ሰው በጣም ከባድ በሆነ ሁኔታ ላይ walk ያደርጋል። እቃ አንስቶ መደርደሪያውን አይቶ መደርደሪያ ላይ በትክክል ቁጭ ያደርጋል። ስራውን ልታደናቅፉበት ስትሞክሩ ቪዲዮ ላይ እንደምታዩት ስትቀሙት ብትጥሉበት ተመልሶ ሄዶ ያን box አንስቶ ቦታው ድረስ ለመመለስ ጥረት ያደርጋል። ከኋላ ገፍትራችሁ ብትጥሉት ልክ እንደ ሰው በራሱ balance ኡ ጠብቆ ያለማንም ረዳትነት ተነስቶ walk ሲያደርግ ታያላችሁ። በር ከፍቶ ከቤት ሲወጣ ታያላችሁ። በጣም ይሄ creepy ነው፣ creepy ያስፈራል አንዳንዱ ቴክኖሎጂ። አሁን እሱ ደግሞ አልበቃ ብሎ ሰሞኑን ገና ከጥቂት ቀናት በፊት ይኸው ኩባንያ ይፋ ያደረገው አንድ ኮምፒውተር ሮቦት አለ። ይሄ ሮቦት ደግሞ ስሙ Handle ይባላል። አሁንም Boston Dynamic የሚባለው የጉግል ኩባንያ ነው ይህንን የሰራው። ለረዥም ዓመት ሲሰሩ ቆይቶ አሁን በጣም በተሳካ ሁኔታ ለእይታ አቅርበውታል። ይህንን ሮቦት በጣም ለየት የሚያደርገው ምንድን ነው? እንደምታዩት ሁለት ጎማ ነው ያለው። Balance ኡ እና የሚሰራቸው ነገሮች በጣም ይገርማሉ። የመጀመሪያው ነገር 1.2 ሜትር ያህል መዝለል ይችላል። እንቅፋት ካለ ያንን እንቅፋት ዘሎ ማለፍ ይችላል። ወይ ደግሞ ከፍታ ካለ ከፍታው ላይ ሄዶ እንደገና ወርዶ ጉዞውን መቀጠል ይችላል። 45 ኪሎ አንስቶ መንቀሳቀስ ይችላል እንደፈለገ። 14 ኪሎ ሜትር ያህል per hour ፍጥነት መጓዝ ይችላል። እግሩ level የሆነ ground አይፈልግም። እንደምታየው ቪዲዮ ላይ አንዱ ከፍተኛ መሰናክል ካለ መሰናክሉ ላይ ሄዶ በስነ ስርዓት ወርዶ ምንም ችግር ሳይኖርበት balance ኡ ጠብቆ መንቀሳቀስ ይችላል። ደረጃ እንደ ማንኛውም ሰው በቀላሉ ተሽከርክሮ ወርዶ ፍጥነቱን ጠብቆ balance ኡን ጠብቆ መንቀሳቀስ ይችላል። ይሄ በጣም በጣም የሚገርም ነው። ስታዩት ራሱ it's terrifying እና ብዙ ነገሮች ሊጠቅም ይችላል። ነገር ግን ወዴት እየሄደ ነው የሮቦት ቴክኖሎጂ የሚለውን ነገር የሚያመላክት ሆኗል እና ሰሞኑን ገና ወጥቶ ብዙ ዜናዎች ላይም ስለታየ ለእናንተም ላሳያችሁ ብዬ ነው ይህንን የሮቦት ቴክኖሎጂ በ Boston Dynamic የተሰራው ማለት ነው፣ Handle የተሰኘው ወዴት ምን እንደሚጠቀሙበት ገና እንግዲህ ይፋ አልተደረገም። ሻንጣዎች ብዙ ጊዜ ኤርፖርት ስትሄዱ፣ ወደ ክፍለ ሀገር ስትሄዱ ሻንጣ ተሸክማችሁ የጎተታችሁ ነው የምትሄዱት አይደል? አሁን ያ ዘመን መቅረት አለበት የሚል አይነት ፈጠራ የመጣ ይመስላል። ሻንጣው እንዲከተላችሁ ሞተር አለው፣ ላዩ ላይ GPS system አለው። ከ app ኣችሁ ስልካችሁ ጋር ካለው app ጋር በጣም በመግባባት ነው የሚሰራው። ስለዚህ እናንተ የምትሄዱበት ቦታ በሙሉ እየተከተላችሁ ይሄዳል ማለት ነው፣ ሳትሸከሙት፣ ሳትጎትቱት። ይሄ እንግዲህ በጣም ለየት ያለ Travel Mate ይሰኛል። የ smart luggage ነው፣ suitcase ነው። Already order መቀበል ጀምሯል ኩባንያው። ማንኛውም ሰው ይህንን መግዛት ይችላል። ዋጋው በጣም ገርሞኛል። ከ400 የአሜሪካን ዶላር ጀምሮ ነው የሚጀምረው። ብዙ normal ሻንጣ በአሁን ሰዓት ቆንጆ አይነት ስራ ከሆነ የተሰራው ያን ያህል ነው የሚሸጠው እና ይሄ ሻንጣ እንግዲህ ብዙዎችን የጉዞ እንቅስቃሴ በጣም ያቀላል ተብሎ ይታሰባል። እስከ 6.75 mile per hour መሄድ ይችላል። ብትሮጡ እንኳን አብሯችሁ መፍጠን የሚችልበት ብቃት ተካቶለት ነው የመጣው ማለት ነው። ይሄ መሽከርከር ይችላል። ተጋድሞ መሽከርከር፣ ሲጋደም እላዩ ላይ ሌላም እቃ ማስቀመጥ ትችላላችሁ። እሱንም ተሸክሞላችሁ ሁሉ ይከተላችኋል ማለት ነው። ስለ ሻንጣ ካወራው ደግሞ ሌላ ደግሞ አይነት ልንገራችሁ። በጣም የሚገርም አይነት ሻንጣ ተሸክሟችሁ እናንተንም የሚሄድ። እንግዲህ ሻንጣ ብዙ ጊዜ እቃችን እንዲሸከም ነው የምንፈልገው አይደል? ከዛ እኛ ሻንጣውን እንሸከመዋለን። የአሁኑ ሻንጣ ይሄኛው ሻንጣ ደግሞ እቃችንን ተሸክሞ እኛንም መሸከም ይችላል። በተለይ airport ውስጥ በጣም እዚህ ሀገር ያሉ airport ኦች በጣም ረዥም ናቸው። ከተርሚናሉ እስከ መኪና ቦታችሁ ወይም ደግሞ ከአንዱ እስከ ሌላው ቦታ ረዥም ነው በጣም። እና ብዙ ጊዜ የሚሄድ እንትን አለ፣ የሚሄድ እንደ escalator flat የሆነ ሁሉ አለ። በጣም አንዳንዶቹ በጣም ረዥም ስለሆኑ እሱ ላይ በቃ ይዟችሁ እየጎተታችሁ ይወስዳችኋል። ይሄኛው ምንድነው የሚያደርገው? እላዩ ላይ መቀመጥ ትችላላችሁ። ሞተር አለው። በጣም ቆንጆ አይነት ሞተር ተገጥሞለታል። Wheels እንትን የመሪ system አለው። እሱን አውጥታችሁ brake system አለው። በስነ ስርዓት ይጠቀማችሁ እላዩ ላይ ቁጭ ብላችሁ እቃችሁንም ይዟችሁ እናንተንም ይዟችሁ መንቀሳቀስ የሚችልበት ብቃት ያለው ሻንጣ ነው። Modobag ይባላል። Already order መቀበል ጀምረዋል። ማንኛውም ሰው መግዛት ይችላል። ዋጋውን ይፋ አላደረጉም። የመጀመሪያው በዓለም ላይ የመጀመሪያው motorized የሆነ ሰውን ተሸክሞ መሄድ የሚችል smart luggage system ነው። 12 ኪሎ ሜትር per hour መጓዝ ይችላል። 12 ኪሎ ሜትር ደግሞ በአንድ ባትሪ ቻርጅ መጓዝ ይችላል። በጣም በቂ የሆነ ነው ለአንድ ቻርጅ። እስከ 117 ኪሎ ግራም ያለውን ሰው፣ በጣም ከባድ ሰው ሁሉ ተሸክሞ ያለምንም ችግር ማንቀሳቀስ ይችላል፣ ከልብሱና ከእቃው ጭምር ማለት ነው። በላዩ ላይ ደግሞ USB port ኦች አሉት። ባትሪያችሁን፣ የስልካችሁን፣ ሌሎች የኤሌክትሮኒክስ device ኦቻችሁን ሁሉ charge ማድረግ ትችላላችሁ። ይህ airport ውስጥ ሆኑ ትልቁ ችግር ነው። Of course አሁን በየ airport ኡ charger አለ፣ ግን እናንተ ደግሞ ይሄንን ማድረግ የምትችሉበት ሁኔታ ተካቶለታል። GPS enabled ነው እና travel tracker ነው አለው። Proximity sensor፣ የሆነ ነገር ሊገጭ ሲል ራሱን አውቆ መቆም የሚችልበት ሁሉ ብቃት ተካቶለት የመጣ እናንተንም ተሸክሞ የሚሄድ የሻንጣ ቴክኖሎጂ ነው ማለት ነው። የዛሬውን ፕሮግራሜን የማጠናቀቀው በስፔን የተካሄደውን የ Mobile World Congress የተሰኘ በጣም ከፍተኛ ትልቁ የሞባይል ቴክኖሎጂ ኮንፈረንስ ነው። እንግዲህ እዛም ደግሞ ወደፊት ከተሳካ ደግሞ ከዚያም ሆኜ ደግሞ ልክ እንደ ቬጋሱ ለመዘገብ ሞክራለሁ። ነገር ግን ብዙ ነገሮች ተካሂደዋል። አዳዲስ phone ኦች ለገበያ ቀርበዋል። በጣም በጣም በርካታ ነገሮች። ከዛ ውስጥ ሁለት ነገሮችን ማስቃኛችሁ፣ ብዙ ነገር ነው የተካሄደው። የመጀመሪያው የ Galaxy S8 ይፋ ይሆናል ተብሎ ተጠብቆ ነበር። በዛ show ላይ ብዙ ጊዜ ይፋ ያደርጋሉ፣ አልተደረገም። ነገር ግን በዚሁ ይህንኑ ከተናገርኩ አይቀር የ Galaxy S8 አዲሱ ስልክ በዚሁ በያዝነው ወር በ March 29 ይፋ እንደሚደረግ ፍንጮች ወጥተዋል እዛው ኮንፈረንስ ላይ ወይ እዛ show ላይ። ለዛሬ ግን ማቅረብ የፈለግኩት ይህን የሚያክል በጣም amazing የሆነ የአንደኛው ክፍለ ዘመን የሞባይል show ላይ የቀረበውን ስልክ ነው። Dummy phone ኦች ወይ feature phone ኦች ትዝ አሏችሁ? እነዚህ የኖኪያ ስልኮች፣ ኖኪያ 3310 በእሷ ነች ሁላችንም የጀመርነው። ድምጿ ሁሉ ትዝ ትላችኋለች ring ስታደርግ። እሷ ስልክ እንደገና ተወልዳ መጥታለች። በጣም በሚገርም ሁኔታ ደግሞ በጣም ብዙ ሰው ወዶታል። Feature phone ነው። አሁንም እዚህ እንደ ስማርትፎናችሁ ብዙ የተራቀቀ ነገር ውስጡ የለውም። Slimmer ሆኖ መጥቷል። የድሮ of course ካሜራ አልነበረውም። እቺ ካሜራ አላት። Color display አላት። እችኛዋ የድሮ አልነበረውም። እንደዛ ሆና መጥታለች እና ብዙ ሰው already interest አሳይቷል ለመግዛት። ምንድነው ነገሩ? ብዙ ሰዎች በዚህ ነገር distracted የሚሆኑ ሰዎች አሉ። ብዙ ነገር ውስጡ አለው፣ app አለ፣ ኢንተርኔት አለው፣ ምን አለው። ነገር ግን በቃ ስልክ ነው የምፈልገው፣ ስልክ መጠቀም፣ text መጠቀም ነው የምፈልገው ለሚል ሰው፣ የዲስፕሊን ሆኖ መንቀሳቀስ ለሚፈልግ ሰው ያ ስልክ ይጠቅማል ተብሎ ነው የታሰበው። በእርግጥም ማአት ሰዎች already pre-order እንዳደረጉ ነው የተነገረው። ኢንተርኔት የለውም፣ እንኳን ኢንተርኔት 3G እንኳን የለውም። ምክንያቱም አላማው እሱ ነው። በቃ እናንተ ለስልክ እና ለ text ብቻ እንድትጠቀሙበት ማድረግ ነው። ስለዚህ ዲዛይኗ slim ሆና በእንደዚህ ሁኔታ ኖኪያ 3310 ዳግም ተወልዳለች። እንዲህ ያለ በጣም ትልቅ የሆነ የሞባይል show ላይ ማለት ነው። ተመልካቾቻችን ለዛሬ የነበረን ፕሮግራም ይህን ይመስላል። ሳምንት በሌላ ፕሮግራም ነው የምጠብቃችሁ። አስተያየቶቻችሁ እንደተለመደው ብትጽፉልኝ ይደርሰኛል። በተለያየ መንገድ በኢሜይል፣ በፌስቡክ official page ላይ፣ አሁን በተለያየ አይነት የ social media ም አለሁ። በሚቀጥለው ምናልባት display ያደርግላችኋለሁ። ኢንስታግራም ላይ አሁን more active ነኝ። ትዊተር ላይ እንዳለው ታውቃላችሁ። በኢሜይልም እገኛለሁ። በእነዚህ ሁሉ መንገድ ከኔ ጋር መገናኘት ትችላላችሁ። Page ን ደግሞ like ብታደርጉ እዛ ላይ የምጽፈውን ነገር ቀደም ብላችሁ፣ የማቀርበውን show ሁሉ ቀደም ብላችሁ ማየት ትችላላችሁ። ሳምንት በሌላ ፕሮግራም እስከምጠብቃችሁ ቸር ሰንብቱ።